አህያዋና የጨው ጭነቱ። በአንድ ወቅት አንድ ነጋዴ አህያውን ከባህር ዳርቻ አካባቢ ከበድ ያለ የጨው ሸክም አሸክሞ ወደ ቤቱ እየነዳ በመምጣት ላይ ሳሉ ጥልቀት ወዳለው ወንዝ ጋር ደረሱ። ከዚህም በፊት ብዙ ጊዜ ያለምንም አደጋ ይህንን ወንዝ ተሻግረውት ነበር። ነገር ግን በዚህ ጊዜ አህያዋ የወንዙን ግማሽ ያክል እንደተጓዘች ተንሸራታ ወደቀች። ነጋዴውም በመጨረሻ አህያውን ስቦ ሲያነሳው አብዛኛው ጨው ተደፍቶ ነበረ። ሸክሙ ምን ያህል እንደቀለለ አህያዋ በማየቷ ጉዞዋን በደስታ ነበር ያጠናቀቀችው። በሚቀጥለው ቀን ነጋዴው ሌላ የጨው ጭነት ለመጫን እንደተለመደው አህያዋን ይዞ ሄደ። አህያዋም ወደ ቤት ስትመለስ ከዚህ በፊት የሆነውን በማስታወስ ሆን ብላ ራሷን በውሃ ውስጥ ጣለች። አህያዋም የወደቀችው ከዚህ በፊት እንዳደረገችው ሸክሟን የምታቃልል መስሏት ነበር። በአህያዋ ድርጊት የተናደደው ነጋዴም ወዲያው ዞሮ አህያውን ወደ ባህር ዳርቻ አቆማትና ሁለት ትላልቅ የስፖንጅ ቅርጫትን ጫነባት። አህያዋ እንደገና የወንዙ መሃል ስትደርስ ወደቀች። ነገር ግን አሁን ሸክሙ 10 እጥፍ ይከብዳት ጀመር። እንደምንም ከወንዙ ተገፍታ ከወጣችም በኋላ እየተጎተተችም ቢሆን በተሸከመችው ጭነት እየተቀጣች ወደ ቤቷ ተመለሰች። ልጆችዬ፣ የተረቱ መልእክት የሚሆነው ተመሳሳይ ድርጊት ሁልጊዜ ውጤታማ ያደርጋል ብሎ ማሰብ ስህተት መሆኑን ነው። ጊዜው ሲቀየር እቅድንም መቀየር ተገቢ እንደሚሆን ከዚህ ተረት ትማራላችሁ።